እየጋገረች ልብስ እያጠበች ነበር የምታስተዳድረን እና አባቴ ደግሞ ምንም አያግዛትም ነበረ።
ለምን?
በቃ እኔ ትዳር ቢይዝ ባንስ እህቶቼን እኔ ጋር ሰብስቤ የሆነ ነገር አድርጋለሁ። ታከመች፣ ግን ጡቷም ተቆረጠ፣ ምንም መትረፍ አልቻለች። ትመለስ መስሎኝ እየዞርኩኝ እማዬ መቼ ነው ተመልሳ የምትመጣው እያልኩ ጠይቅ ነበር።
ማርገዝሽን ሲያውቅ?
አንቺ ቆይ አራስ ነሽ ወይስ ምንድን ነሽ አለች። ችግር የለውም እኔ አይርበኝም ለምጄዋለሁ አልኩ። ወንድሞቼ ደግሞ በጣም ክፉ ናቸው። እውነት ልጅሽን እንደዚህ ይዘሽ ከምትከራተች ለምን ቆራርጠሽ ለውሻ ስጫት?
ሰላም ጓደኞቼ፣ እንዴት ናችሁ? ደህና ናችሁ ወይ? አለን እግዚአብሔር ይመስገን። ሰሞኑን አንድ ርዕስ ከአንዱ እያሯሯጠን ነበረ። ዛሬ ደግሞ የሰማሁት አንዲት ልጅ የአሰላ ልጅ ናት። በጣም የሚያሳዝን ታሪክ ነው የሰማሁት። በልጅነቷ እናቷ ሞታ ወንድሞቿ ከቤት አባረዋት አይፈልጓትም። እህቶቿ ቤት ሰራተኛ ሆነው በዛ ላይ አንደኛዋ እህቷ ተደፍራባት እሷ ልጅ ወልዳ ባልዋ ደግሞ ሌላ ትዳር ያለው እሷን አስረግዟት አረገዝኩ ስትለው ችግር የለም ብሏት ትቷት ጠፋ። ለምን? እሱ ሌላ ትዳር አለው ሌላ ቦታ። ከሚስቱ ሲጣላ እሷ ነበረች መደበሪያው። በቃ ይሄ የእኛ ወንዶች ትክክለኛ ማንነታቸውና መጠሪያቸው ሆነ። ከጥቂቶች ናቸው፣ በጣም ጥቂቶች ናቸው። በእርግጥ መልካም ሆነው በጣም ኃላፊነት ተሰምቷቸው ልጅ ቢወለድላቸው ምንም ቢልም በቃ በስነ ስርዓቱ ትክክልና እውነቱን የሚያደርጉት እውነተኛውን መንገድ የሚከተሉት። ይቺ ልጅ በጣም ነው የምታሳዝነው። መጨረሻውን ፈጣሪ እርዳት። እጅግ እጅግ የሚሰብር ታሪክ ነው ያላት። ግን እንደምንም ልጇን ለሰው ሰጥታ ሰራተኛ ሆና ሰው ቤት፣ ሰዎቹ ደግሞ በልጇ የተነሳ ብር እሷ ስለምትልክላቸው ልጅሽ ታማለች ምን እያሉ እያሰቃዩት በጣም ነው የምታሳዝነው። እንደዚህ አይነት ታሪኮች ኢትዮጵያ ሆኜ በጣም እሰማ ነበረ። Like ልጃቸውን ሰጥተው እነሱ ከተማ መጥተው ለልጆቻቸው ስራ እየሰሩ ብር ይልካሉ እና ልጅሽ ታመመች፣ ልጅሽ እንደዚህ ሆነች፣ ልጅሽ ከሰው ጋር ተጣላች፣ በቃ አንፈልጋትም ውሰጃት፣ መውሰጃ እንደሌላት ስለሚያውቁ ማለት ነው። እና ይሄ በጣም የሚገርም ነው። Like በጣም በብዛት የሚደጋገም ታሪክ ነው። ኢትዮጵያ ሆኜ በጣም ሰማ ነበር እንደዚህ አይነት ነገሮች። ሰራተኛ ሆኖ እነሱ ተቸግረው even አረብ ሀገር ሆና እሷ እየሰራች ትልካለች ለእህቷ ልጇን እያሳደገችላት፣ እሷ ግን እዚህ የራሷ ልጆች የግል ትምህርት ቤት አስገብታ ልጆቿን በቃ የሚለብሱት ልብስ ምን የሚሉት ግን የዛችኛዋ የእህቷ ልጅ የህዝብ ትምህርት ቤት ነው የምትማረው። የምትለብሰው ልብስ ለበዓል ልብስ አይገዛላት። ቤት ውስጥ ጥፋት የምታጠፋ እሷ ናት። ሁሌ complain ስለ እሷ ነው የሚደረግላት። ለምን እናቷ የለችም አጠገቧ። በቃ ሁል ጊዜም አባት ያስረግዛል። አረገዝኩ ብላ ስትል ሚስት እሱ ትቶ ሄዷል። ምን ቸገረው እሱ በቃ ሌላ ጋም ሄዶ የሚፈልገውን ነገር አድርጎ ልክ ችግር ሲፈጠር ከዛ ጋም ዞር ይላል። ወንዶች ኃላፊነት እስከሚሰማችሁ ድረስ እራሳችሁን ሰብስባችሁ ብትቀመጡ ምን አለበት? አሁን የኛ የኢትዮጵያ ወንዶች ትልቁ ችግር በስሜት ስለምትመሩ እኮ ነው። በቃ ፍቅር ያዘኝ፣ ፍቅር የያዘክ ይመስልሃል እንጂ ፍቅር እኮ አይደለም የያዘክ፣ like ስሜት ነው እዛ ጋ ያለው። ስሜትህን ብቻ ነው የምታንጸባርቀው። ከዛ ወንድ ልጅ ከሴት ልጅ ጋር ግንኙነት ማድረግ ያለበት ኃላፊነት የሚሰማበት ደረጃ ሲደርስ ነው። ለምን በወጣትነቱ ብዙ ስሜታዊ ነው የሚሆነው እንጂ ፍቅርን አያውቀውም። ይሄ ትክክለኛ የኔ እምነቴ ነው። ፍቅር የሚባለው ነገር በዛ ሰዓት የለም። ገና ስለ ፍቅር በስነስርዓቱ አታውቁትም እኮ። ግን በቃ ፍቅር ያዘኝ እብድ በየመጠጥ ቤቱ መዞር ወይ በየመናፈሻው መዞር፣ ትምህርት ቤትም ቢሆን ትምህርት ቤት መቅጣት፣ በስነስርዓቱ ትምህርታችሁን አታጠኑ። በቃ ይሄ የ just ስሜት ነው፣ ስሜት ነው የያዛችሁ እንጂ ፍቅር አይደለም። ፍቅር እንደዚህ አይደለም። ከዛስ ከዚችኛዋ ጋር እንደው እንደ ልብህ ከሆንክ በኋላ ወይ ከቤቷ ትጠፋለች። አሁን በቀደም የሰማሁት እሱ እንኳን መልካም ልጅ ነው። ወደ መራቤቴ ነው እንደዚህ ነው የሄዱት። ይዟት የሄደው ልጅቷን ቤተሰቦቹ ጋር አስቀምጧት አጠገቧ ሳይደርስ በቃ መልካም ቤተሰብ ያሳደገው ልጅ ነው። በቃ እዛው ከእህቶቹ ከአክስቶቹ ልጆች ጋር እየኖረች እሷ ስንት ጊዜ ጠብቋት በስተመጨረሻ ተጋቡ። ግን ልጅ መውለድ አልቻለችም እሷ። በቃ ተለያዩ። ግን ቢሆንም ያው መጀመሪያ ላይ የነበረው ጥሩ ነገር ነበር፣ መልካም ነገር ነበር። ታግሶ ታግሶ ልጅ እፈልጋለሁ በቃኝ ብሏት ሄደ። ከሄደ በኋላ ደግሞ እዛም ሄዶ ልጁ አዲስ ያገባት ሚስት ልጅ አርግዛ ልጁ ሲወርድባቸው ተመልሶ እዚች ጋር መምጣት ፈለገ። እቺ ግን ፈጣሪ በተአምሩ እመቤቴ ወጥቶላት ነበረ። በቃ ወጥቶላት ነበር ከውስጧና የራሷን ኑሮ በሰላም እየኖረች እያለ ነው በል አርፈህ ተቀመጥ አለችው።
መጨረሻ ላይ ግን ያው እሷ ይቅር ስትለው የተረጋጋ መኖር ጀመረ፣ ህይወት መኖር ጀመረ፣ ልጅም ወለደ። ግን አሁን እዚህ ጋር ምንድን ነው፣ አስተዋይ ለመሆን በተለይ ወንዶች፣ ሴቶች በቃ የተናገራቸው ያላቸውን ሁሉ ነው የሚያምኑት። ሴቶች በቃ ወንድ ልጅ ነው የሚመራቸው በየአቅጣጫው። Like ወደድኩሽ አበድኩልሽ ካላት በቃ ሴት ናት፣ ፍቅር ይዞታል ብላ ነው እውር የምትልለት። ግን እዚህ ጋር ኃላፊነት የሚሰማክ በቃ ትምህርትህን ጨርሰህ ስራ ይዘህ ከዛ በኋላ ወደ ሌላ ነገር ብትገባ ያኔ understand ታደርገዋለህ። ፍቅር ምን እንደሆነ ራሱ ያኔ ይገባዋል። አሁን ይሄ እቺ ልጅ እኮ ያስረገዛት ሰውዬ ልጅ ሆኖ እኮ አይደለም፣ ግን ኃላፊነት አይሰማውም። Even ትልቅ ሰው ቢሆንም ኃላፊነት አይሰማውም። ከዛችኛዋ ሚስቱ ጋር ተጣላ፣ ሳይወዳት ዝም ብሎ ነው ሚስት ማግባት ስላለበት ብቻ ያገባት። ቀጠለ። ከዛች ሲጣላ መጥቶ እዚህ ጋር ሌላ ኑሮ ሌላ ትዳር መሰረተ። በቃ የሆነ የጭፍን ኑሮ ነው የምንኖረው ማለት ነው። በጣም ነው የሚያስጠላው፣ ይደብራል። ለነገሩ አሁን ላይ ያለው generation አስተሳሰባቸው የ emotional ነገር ነው። በቃ ከፊት ከፊት ያለውን ነገር ነው እንጂ የሚያዩት ነገ ወዴት እደርሳለሁ፣ ነገ እንዴት አደርጋለሁ ብለው የሚያስቡት ነገር የላቸውም። ይሄ ነገር ደግሞ ወዴት ያመራል? ወደ አላስፈላጊ እርግዝና። ከዛ በኋላ ወይ ይደፍራሉ ሴቶችን። ስንት ስንት ሴቶች ናቸው ተሰናክለው የቀሩት? እስቲ ቆይ ወንድ ተሰናክሎ ቀረ በሉ፣ ሴቷ ምን ብለው? No፣ የለም፣ ሴቷ ናት ሁሌም ተሰናክላ ልጅ ይዛም የምትቀመጠው ሴቷ ናት። ወንድ ሴቷ ሂዳ እኔ ልጄን ይዤ አሳድጌ የሚለው በጣም በጣት የሚቆጠር ወንድ ነው እንጂ ሴት ናት ሁልጊዜም። ወይ ልጆቹ በሽተኛ ከሆኑ ችግር ካለባቸው ትቷት ይሄዳል። በቃ ከዛ ሌላ የተሻለ ጭንቀት መሸከም አይችልም። ግን እናት ናት፣ ሁልጊዜም እናት ናት። ነገም ሁሌም ከልጇ ጋር ልጄ እንደዚህ ሆነ፣ ልጄ ተራበ፣ ልጄ ተጠማ፣ ጤነኛም ቢሆን ማለት ነው። ትምህርት ቤት ሆኖ ስለ ልጆቻችን ነው የምናስበው። ግን ወንዶች ተረጋጉ። በጣም ይደብራል፣ ያስጠላል። የምንሰማው ታሪክ በየአቅጣጫው በየቦታው የሚሰማው ታሪክ ያስጠላል። በተለይ ከይቅርታ ጋር ክፍለ ሀገር ያሉ ሰዎች like ሴቷን እንደ ልባቸው ማድረግ፣ እንደ እነሱ እንደፈለጉት ማድረግ የሚችሉ ነገር ይመስላቸዋል። Like በቃ ነይ ትዳር ይዘሽ አርፈሽ ተቀመጭ፣ እሱን ነው የምታገቢው ትባላለች። እሱን ታገባለች፣ ልጅ ትወልድለታለች። በላይ በላዩ በላይ በላዩ ኑሮዋ እዛው ጋ ነው። ለምን ብላ ከጠየቀች ነገ ጠዋት ቦክስ ይገጥማታል። ለምን ብላ ከጠየቀች ነገ ጠዋት ኧረ የራስሽ ጉዳይ ትቷት ይሄድና ሌላ ቦታ ደግሞ ያስረግዛል፣ ሄዶ እዛም ይኖራል። ችግር የለባቸውም የክፍለ ሀገር ወንዶች ለምን እንደሆነ አላውቅም። አስተሳሰባቸው ትንሽ እኔ ነኝ ኃላፊ፣ እኔ ነኝ ትልቅ ወንድ ነኝ የሚል ነው አስተሳሰባቸው። ወንድ ነኝ፣ እኔ ወንድ ነኝ፣ በቃ ማድረግ እችላለሁ። እዛም ሄጄ ባስረግዛት ከዚች ጋር እኖራለሁ። ከተነጫነጨች ትቷት ይሄዳል። ለምን እንደሆነ አላውቅም እንደዚህ አይነት ወንዶች እንዳሉ። አዎ ከባድ ነው በጣም፣ አስተዳደጋችንም ነው። በእርግጥ እሱ አባቱን አይቶ ነው ያደገው። አሁን ይቺ ልጅ አባታቸው ስድስት ልጅ አስወልዷት እናታቸውን ሄደ። የት እንዳሉ አለ በህይወት ወንድሞቹ ያገኙታል፣ ግን አያውቅም። እናታቸው ታማ ካንሰር ጡቷን ተቆርጣ ታማ ታላቅ ወንድማቸው ነው ስራ እየሰራ ተበድሮ እናታቸውን አሳምሞ አሳክሞ አልተቻለም። መጨረሻ ላይ ሞተች። ግን አባት የታለ? ስድስት ልጅ በትኖ የለም። በህይወት እኮ አለ፣ ግን ልጆቼስ እና ሚስቴ ሞታለች ልጆቼስ ብሎ አልመጣም። እቤት ውስጥ ትንሽ ግጭት ሲፈጠር ይጠፋል፣ የለም ይሄዳል። በቃ ምንድን ነው አሁን ይሄ ማለት? እሱ አሁን አባት ነው አይደለ? ለዛውም ከአንድም የስድስት ልጆች አባት። ስድስት ልጅ ማለት ቀልድ አይደለም። አንድ ልጅ ይከብዳል አይደለም? ስድስት ልጅ ጉሊት ሽጣ ስንት መከራ አይታ አሳደገቻቸው፣ አልቻለችም። ኑሮ ውድ ነው። ሕክምና አለ በዛ ላይ አባት የለ ባል የለ አጠገቧ። እስቲ ቆይ አሁን እቺ ልጅ ወጥታ ተናገረች። ስንት ሰው ነው በየቤቱ እንዲህ አይነት ችግር የሚደርስበት? ስንት ሴት ስንት እናት ናት እየተጎዳች ያለችው? ስንት ግን ይሄ ሁሉ እያለ ነገም አሁን የዚህ ሰውዬ ልጅ እናቱን እንደምንም ብሎ አሳከመ፣ ታገለ፣ ጣረ፣ ለፋ፣ ግን አልቻለም። ሞተች እናትየው። ከዛስ እህቶቹን አልፈልጋችሁም ዞር በሉልኝ፣ አይፈልጋቸውም። በቃ እነሱ ዞረው ስራ ሰርቼ ስመጣ ስትቸገር ጓደኛዋም ዘረፈቻት፣ ምንም አለቻት። ተመልሳ ወደ ቤቷ መጣች። ቤቷ ስትመጣ ዞረች ዞረች ስትጠግብ መጣሽ፣ አይፈልጋትም። የእሱ ቀጥሎ ደግሞ ያለውም እንደዛው ወንድ፣ አንደኛውም ወንድ አይፈልጋቸውም፣ አያናግራቸውም ጭራሽ እህቴ የት ነሽ ብሎ። ወንድም ግን መመኪያ ነው አይደለ? ግን የለም። ለምን ይሄ እንዲህ አይነት አባት ነው የሚያዩት እነሱ። አሁን ሲያድጉ እንደዚህ አይነት አባት ነው፣ ስድስት ልጅ አስወልዶ እንደፈለገ ሄደ፣ በቃ አለቀ። የት አሉ ብሎ ዞር ብሎ አላየም እሱ።
አርግዛ 9 ወር አሳድጋ ታማ ተቸግራም በቃ ያለፈችው እናት ናት። አለቀ። ቻው። አሁን ልጆቹ ብትንትን ብለው እቺ ልጅ እሷ ብቻ ናት ትንሽ ወጣ ብላ ከአካባቢው፣ ካስተዳደጉ፣ ከአካባቢው እንዲህ አይምሯቸውን ጭፍግግ አድርጎ ከያዘው ነገር ትንሽ ወጣ ብላ የከተማን ህይወት ስለቀመሰች እህቶቼ የኔን ህይወት እንዳይኖሩ እኔ ደግሞ በቃ ለእህቶቼ ልኑርላቸው እርዱኝ ብላ ነው የወጣችው። በቃ ስለዚህ አሁን ምንድነው እቺ ልጅ ማድረግ የምትችለው? በቃ ይሄ እሷ ላይ የደረሰው ተጽዕኖ፣ እናቷ ላይ የደረሰው ተጽዕኖ እህቶቿ ላይ ደርሶ እህቷ አሁን አንደኛዋ እህት 14 ዓመቷ ተደፈረች። በዛ ላይ አረገዘች። የ4 ወር ልጅ ልታስወርድ ስትል ተጎድታ ነው የተደወለላት አይደለ? ለልጄ ልካለሁ ብላ ያጠራቀመችውን ብር ለእህቷ ላከች። አሁን እዚህ ጋር እችን ልጅ ማንም የተረዳት ሰው የለም። ማንም ማን ነው አሁን አይዞሽ በቃ በዚህ ወር አትላኪ ብር፣ ልጅሽን እስቲ እኛ እናሳድግልሻለን ብለው አላሏትም ሰዎቹ ራሱ። በቃ የራስሽ ጉዳይ ወይ ፈርሚና ልጅሽን ዞር ብለሽ አታያትም። ትርፍ አንጀት ይዟት ታማ ጎረቤት ራስ ጠይቅ ደግሞ የለም ውሸታቸውን ነው ብለው አሏት። አሁን ምን አይነት ክፋት ነው ይሄ? ምን አይነት ክፋት ነው እንዴ? በጣም ይሄ የወጣ በቃ በጣም ክፋት፣ ምቀኝነት፣ ተንኮል በቃ ሁሉ የሚንጸባረቀው በገጠር ላይ ያሉት ሰዎች ላይ more እንደዚህ ነው። እንትና እንደዚህ ሆነች፣ እንደዚህ አዲስ አበባ ሄዳ እየሰራች ነው፣ ስለዚህ ብዙ ብር አለት መላክ አለባት። ይሄኔ እኮ ልጇን ብታያት ተጎድታ ተጎሳቁላ ነው የምትኖረው። ምግብ ራሱ ቁርስ ብትበላ ምሳ የማይሰጧት ሰዎች ናቸው፣ ግን ትልቅ ሰው ናቸው አለች። በቃ ለምን እንደዚህ ክፉ እንደሚኮን እኔ አልገባኝም። እኛ እንደዚህ ስንኖር ጎረቤቶች፣ አሁን እዚህ ጎረቤቶች በጣም በቃ እንደ ራሳቸው ሰው ነው። Even ምን ምን ጎደለ ብለው አሁን እኔ የምኖርበት አካባቢ እንደዛ ናቸው። በቃ በጣም መልካም ሰዎች ናቸው ያሉት። እንዴ የሰው ሀገር ላይ ሆኜ ማለት ነው። ግን አገሬ ላይ ሆኜ እንዴ አገር እኮ ማለት በቃ I don't know፣ እኔ እንዴት ብዬ explain እንደማደርገው አላውቅም። መመኪያ ነው። ሴትዮ በጎረቤት ጎረቤቴ ነው በቃ እንዲህ ተቸግሬያለሁ ማማ እባክዎ ልጄን ያዙልኝ ብላ ሰጠቻቸው። ብር ላኪ፣ ብር ትልካለች። እዚህ ጋር ደግሞ የልጇ ችግር አለ። ለልጇ ደግሞ ለእህቷ ደግሞ ብር ትልክ። ሰዎች ለምንድን ነው እንደዚህ አይምሯችንን ድፍን የምናደርገው? I think አንድ ቦታ ተቀምጠው፣ አሁን ላይ understand ያደረግኩት አንድ ቦታ ተቀምጠው በቃ ጠዋት ይነሳሉ፣ ግብርናም ከሆነ ግብርና ይሄዳሉ፣ ቡና ይጠጣሉ። ሴቶቹ ተሰብስበው ወሬ ነው የሚያወሩት፣ ጉሊት ይሄዳሉ፣ ምን ይላሉ። ከዛ ወሬ እዝችው like ይሄው community በቃ ይሄው ህብረተሰብ ብቻውን እዛው ጭምቅ ብሎ ነው ወሬም ከሆነ ክፋትም ምቀኝነቱንም ሁሉንም እዚሁ። አንድ ሰው ግን ወጣ ብሎ የደጁን ህይወት ሲያየው አለካም እንደዚህ አለ ብሎ ይላል። አሁን ባዳ ነው ቀጥሯት የሚያኖራት አለች ልጅ እንደው ለልጄ እባክህን ብላ አለቃዋን ስትጠይቀው 5,000 ብር ይኸው ብሎ ከደሞዟ ሁሉ ጨምሮ ላከች። ልጅሽን ይዘሽ ነይ እንዲያድርጊ ብሎ አላት። በቃ አሁን እዚህ ጋር በቃ በጣም ይከብዳል። እኔ ለመናገር አንዳንድ ጊዜ ለመናገር ራሱ ቃላቶች ያጥሩኛል። እውነቴን ነው የምለው። ለምን ሰው እንደዚህ ክፉ እንደምንሆን እያለን የለንም like ልቡ አይምሮ ህሊናው ተሰጥቶን ሳለ ለምን አናስብም? ለምን this much ክፉ ሆነን ሰዎችን እንጎዳለን? እቺ ልጅ ግን ይህንን ብር ኬት ነው የምታመጣው? ውይ ሰው ቤት ተቀጥራ ለፍታ ሰርታ ነው። ስለዚህ እኔ አሁን እሷ ብትልክም ባትልክም መብላታቸው አይቀርም። እነዚህ ሰዎች ቤት ውስጥ አይደለም ሴትዮዋ የራሳቸው ኑሮ አላቸው። ልጅቷ ስላላከች እቺ ልጅ ልጇ ረሃብ በረሃብ መሞት አለባት፣ መታመም አለባት። ውሸቱስ ምን አስፈለገ? የሚገርመው ነገር እኮ አሁን እቺ እሳቸው ባዳ ናቸው ለእሷ። የሚያናድደው አሁን ቤተሰብ ሆኖ ራሱ ልጇን ትታ ቤተሰብ ጋር እሷ አረብ ሀገር ሄዳ ለፍታ ብር እየላከች ልጇን ይበድሉባታል። ለልጇ በሚላከው ብር እነሱ ዘንጠው ይኖሩበታል። በጣም እኮ ክፉ ነን አንዳንዴ እኔ ሳስበው የእውነት ክፉዎች፣ ይቅርታ፣ በጣም ጥሩ ሰዎችም አለን፣ ግን በጣም ክፋት ይበዛል። Like እንደዚህ በተለይ እንደዚህ ባለቤቱ ሳይኖር በቃ አርጉልኝ ብሎ ሌላ ሰው በመልእክት የሚያደርገው ወይ በተለይ የብር ነገር ንክኪ ካለበት ያ ነገር ላይ በጣም መጥፎዎች ነን፣ እጅግ በጣም መጥፎዎች ነን። እኔ በጣም ያሳዘነች ልጅቷ መድኃኒዓለም ይርዳት እግዚአብሔር። ልጇን እሷ እህቶቼ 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 ነው የምትለው፣ እንደው ልጇንም ያውጣላት በቃ ልጇንም እህቶቿንም ይዛ እንደው መልካም ሰዎች ረድተዋት ጥሩ ህይወት ብትኖር በቃ ተሰብስባ መስራት ትፈልጋለች ልጅቷ፣ ግን እንዴት አድርጋ ትውጣ? በቃ አንዳንድ ጊዜ እኮ መስራት እየፈለገ ሰው ሽባ ነው በቃ ማለት ይቻላል። ሙሉ ጤና ኖሮ ገንዘብ የለውም፣ ወጥቼ ምን ልስራ ብሎ በቃ ያ ሰው እንደ ሽባ ነው የሚቆጠረው እኮ። ምንም ማድረግ አትችልም። በቃ አሁን ምንም ማድረግ ከማልቀስ ውጭ። በጣም ነው የምታሳዝነው። እና ማልቀሱ ደግሞ በቃ ሲል ሮሮ ደግሞ ሲበቃል ዳኒና ጽጌ እነ ሩታ በጣም ነው የሚያስቁት። ጽጌ እኔ በጣም ነው ደስ የምትለኝ፣ ቅብጥ ያለች በጣም ደስ ትለኛለች። በቃ በጣም ለምን ሁሉ ነገር ደስ ይልባታል። ሩታ እየደበረች ነው። ጽጌ ግን ቀጤበት በጣም ደስ ያለሽ ማለት እፈልጋለሁ። በተረፈ ቻው በሉ፣ ደህና ሁኑ።
ብዬ መሰለኝ ነው guys።
ማርያምን አጥንት ነኝ እንዳትለኝ።
ልሞክርሽ እንኪያሽ mic።
እሺ።
እሺ guys፣ ለማን
በረራው እንግዲህ ካፒቴናችን አብርሃም ሲሆን እኔ ደግሞ ተሳፋሪዋ ለመጀመሪያ ጊዜ ነው እዚህ ላይ ስሳፈር ነገራችን።
ማለት ነው። ድሮ ልጅ እያለሁኝ የመጨረሻ ልጅ አሳድግ ነበርና እሹሩሩ ወይኔ በእግዚአብሔር እኔ እንጃ አሁን
ታሳድግ ነበር ወይ? ግን በእናትህ አልተመቸኝም። ማዚያው
ቆይ ሽራ እንዲመችሽ እጅሽ አውጪ፣ እጅሽ አውጪ።
ይኸውልህ ደግሞ ማለት ነው ውጭ ነው።
እንዴት ታዲያ ምንድን ነው አልተመቸኝም ምናምን የምትይው? እኔ
ይኸውልህ ደግሞ እንደዚህ ካልኩኝ ማለት ነው እንዲሁኝ ነው የምቀረው ታውቃለህ። ሳድግ
ወይኔ አብርሃም በእግዚአብሔር ኧረ ጽጉ የምር ያደክማል እኮ አንቺ።
እሺ።